ወዲ ሓጎስ ፎቶ ውሰድ። ወዲ ሓጎስ ጨርሑ በሎም። ኣጨርሑ እዮም፣ ኣጨርሑ እዮም። እንካ፣ እንካ፣ እንካ ብጻይ፣ እንካ፣ ኣታ፣ ውጻእ እሞ፣ ውጽእ እሞ፣ ንእሽተይ ውጽእ በሉ፣ እንካ።
ኮሎኔል መኳንንት ደሴ ይባላለሁ። የ11ኛ ክፍለ ጦር አዛዥ ነኝ። ስድስተኛ እዝ የ11ኛ ክፍለ ጦር አዛዥ ነኝ። የተማረኩበት በ21 ቀን 7 ሰዓት አካባቢ 2014 ማለት ነው። እና ነሐሴ 21 በግምት 6 ሰዓት 7 ሰዓት አካባቢ ነው። ይሄ ዙሪያው ተከበብን። ግን የተቻለን ያክል አንድ አቅጣጫ ሰብረን ለመውጣት ለማምለጥ ሞክረን ነበር። ግን እኔ ቆሰልኩ፣ የእኔ ምክትልም ተሰዋ። ባንቆስልም ባንሰዋም ሁኔታውን ሰብረን መውጣት የሚያስችል ሁኔታ አልነበረንም። በዚህ ምክንያት ቆስያለሁ። ያው ልማረክ ቻልኩ። በዋናነት የነበረው እቅድ ማጥቃት መቻል እንዳለብን፣ ማጥቃት እንዳለብን፣ ለዚህ ደግሞ የሚያጠቁ ኃይሎች ክፍለ ጦሮች ግዳጅ ተሰጥቷቸዋል። 75ኛ፣ 85ኛ እና 26ኛ የሚባሉ ክፍለ ጦሮች ከምሽግ ውጭ ስለነበሩ፣ 11ኛ እና 25ኛ እና 32ኛ ክፍለ ጦር ምሽግ አጠንክሮ በመያዝ፣ እነዚህ ክፍለ ጦሮች ግን በተመረጠ ቦታ ላይ ማጥቃት እንዲያደርጉ፣ ማጥቂያ አቅጣጫም ያው መሆን የሚችለው በዋና መስመር ሳይሆን ከመስመር ውጪ በሆነ ከአሁን በፊት ስልጠና የወሰድንበት የአሸዋ ገበታ ልምምድ አለ። በቆባ የሚባል ቀበሌ ወይም 032 ቀበሌ የሚባል በጅሞዶ እና በጠባብ በር አድርገህ በመረዋ እና ወደ ዛታ አድርገህ ስንደዶ በር የሚባለው ድረስ፣ እስከዛ ድረስ ያለው የአሸዋ ገበታ ልምምድ አድርገንበታል ከአሁን በፊት። በዛ አድርገን አጥቅተን፣ ያው በሁሉም ግንባር እሱ ካጠቃ በሁሉም ግንባር ማጥቃት እንዳለብን፣ ማጥቃት እንደሚችል የመንግስት አቋም በዛ ተወስኖ ሁሉም ክፍሎች እሱ ካጠቃ በዚህ ማጥቃት እንደሚቻል ዝግጅት ያደረጉ እንደሆነ ይሄ ግዳጅ ተሰጥቷል። እኛ ግን በወቅቱ የተሰጠን ግዳጅ እነዚህ ክፍሎች ግዳጁን ሲፈጽሙ እኛ ምሽግ በመከላከል የማስከበር ስራ ነው። ይሄኛው በመረዋ አቅጣጫ ያለው እንዳለ ሆኖ፣ ሌላኛው እዝ ደግሞ ስምንተኛ እዝ በአሸዋ ገበታው የተለማመደበት በቢሶበር አድርጎ መሆኒን ወደ ግራ በመተው ወደ አድቀይ አቅጣጫ የመውጣት ነው የነበረው፣ እሱ ነው። ማጥቃቱ በዚህ ፊት ለፊት አንጋጠምም ነው፣ አንገጥምም ነው። ምክንያቱም ፊት ለፊቱ ጠንካራ የሆነ ኮንክሪት የሆነ ምሽግ የተሰራ እንደሆነ ስለሚታወቅ ዋና ዋና መስመሮቹ ከአሁን በፊትም በዚህ መስመር መስመር ሂደን በመስመር እንደምንዋጋ ስላወቀ መስመሩን ክፍት እያደረገ እነሱ ደግሞ በተራራማማ ጫካማ ቦታ ላይ እየዞሩ እየተደበቁ እየሆነ እያመለጡን ያሉ። ስለዚህ እኛ መስመሩን መተው በጠንካራ ምሽግ መላተም ስለሌለብን በሳሳ እና በተራራማ ቦታ ሄደን ማጥቃት አለብን የሚል እቅድ ተይዞ ነው በዛ ስልጠናዎች ይህን ታሳቢ ያደረገ ስልጠና የተሰለጠነው፣ ስልጠና የተሰጠው። እና የጠቅላላ ወደ ትግራይ መግባት አስመልክቶ የተባለው ነገር ግን ምንድነው? በቀጥታ በሁሉም ግንባሮች አጥቅተህ ትግራይ መግባትና ህወሓትን ማጥፋት ነው። አሁን በሁሉም ግንባር ሲባል ለምሳሌ እነዚህ እዞች በዚህ አሉ፣ እነዚህ ናቸው በዚህ የሚገቡት ሌላ ጉዳይ ሆኖ አንዱ ግንባር ይሄ ነው። ይሄ በቆቦ ያለው ደቡብ የሚባለው ግንባር ነው። ሌላኛው ግንባር በላሊበላ አድርጎ በአበርግሌ የሚገባው ነው። ሌላ በሶስተኛ ደረጃ ሊገባ የሚችለው በምዕራብ ምናልባት የተከዜን ይዞ በሁመራ ያለው ምዕራብ አካባቢ ያለው በዛ ይዞ ሊሆን ይችላል። Specific በዚች ቀዳዳ በዚች ቀዳዳ የሚለው ነገር ብዙ አላውቀውም። በዚህ እንደሆነ በሁሉም ግንባር ሲባል እነዚህ እንደሆነ ግንባሮቹ አውቃለሁ። አንዱ ነው። ሌላኛው ይሄን ማጥቃት ስንጀምር ሻዕቢያም ባለበት ግንባር በራማ ሊሆን ይችላል፣ በዛላምበሳ፣ ባይጋ እና በዚህ በበርሃሌ ሊሆን ይችላል። እሱም በመረጠው አቅጣጫ እሱም ማጥቃት እንደሚችል፣ ስለዚህ በተደራጀ መንገድ ህወሓት የሚባል ለሀገራችን ጸረ ሰላም የሆነ ኃይልን ማጥፋት በዚህ መንገድ ማጥፋት አለብን የሚል ግዳጅና እንደዚህ አይነት አቋም ውይይት አለ። ህወሓት ከጠፋ ህዝቡን የማረጋጋትና ወደ ተሻለ ህይወት እና ኑሮ የሚመጣበት ሁኔታ መፍጠር አለብን ነው። እንግዲህ እኔ ወታደራዊ አመራር ነኝ። በዚህ ደረጃ ነው መዘጋጀት ያለብኝና በዚህ ደረጃ ነው ተዘጋጅ የሚባለው፣ በዚህ ደረጃ ነው የተዘጋጀው የነበርኩት። ከአሁን በፊት በሰራዊቱ በአመራሩ አጠቃላይ ያለ ነገር አንደኛው ይሄ የህብረተሰቡን ንብረት መዝረፍ ነው። ሁለተኛ ጠላትና ወገን ሳትለይ ያገኘኸው ጠላት ነው በሚል ዝም ብለህ መግደል እና አስገድዶ መድፈር፣ እነዚህ የመሳሰሉ ነገር ወንጀል ናቸው። እነዚህ ተፈጽመዋል። እዚህ አሁን የነበረው የግዳጅ ሁኔታ ላይ ግን የነበረው ምሽግ ያለን ክፍሎች ምሽጋችን አጽንተን መያዝ ነው። እሱን ሌሎች አጥቂዎች እንዲያጠቁ፣ ይሄ ሲጠቃ ግን እዚሁ ድረስ ገፍተህ መተው ሳይሆን ቅድም እንደተባለው እነዚህ መመሪያዎችን ይዘህ ጠቅላላ ትግራይ መግባት የሚል ነው የነበረው። በሁሉም ዝግጅት በቂ ዝግጅት አለ፣ በመሳሪያም አለ። ያልታጠቀ ወይም ጀሌ የሆነ መሳሪያ የሌለው የለም። አዳዲስ የገቡ ቡድን መሳሪያዎች ወይም ከባድ መሳሪያዎች አሉ። ውጊያው የሚያልቀው በመካናይዝዱም ኢቭን አየር ድሮንም ተጨምሮበት ማለት ነው። እነዚህ አሉ። የተሟላ ትጥቅ አለን። ይሄ ሁሉ ትጥቅ ስናሟላ ለጁንታው ብቻ ነው ብለን አይደለም። የውጭ ኃይልን ለመከላከል ተብሎ እነዚህ የጁንታው ደጋፊ የሚባሉ ወይም ደግሞ ጁንታው ለውጭ ኃይል አጋልጦ ሰጠን እንደሚባለው መንግስት ከአባይ ጋር የተያዘ ግብጽና ሱዳን፣ ሱዳን ደግሞ በመሬታችን ላይ አለ። ስለዚህ ይህን ታሳቢ ያደረገ ዝግጅት ነው መዘጋጀት ያለብን። ሀገራችን ከማንኛውም በመጥፎ የሚያስብ ጋር ተያይዞ ይህንን እንዲተር
አንድ ጥይት የሚፈርስ ነው፣ በቀጥታ ይፈርሳል። ምክንያቱም ስላየሁት ነባር ሰራዊት የለም፣ አዳዲስ ነው ጠቅላላው። የስነ ልቦና ሂደት ስለሌለው፣ ስንቅ ስለሌለው የመዋጋት ፍላጎት የለውም።
ዝም ብሎ ነው የሚያስታጥቀው እና ሰራዊቱ ብዙም የመታገል አላማ የለውም። ለምን እንደሚታገል አላማ አያውቅም።
ከሀረር ነው መጣ። ዝም ብሎ የማያውቁ ነገር ጫት ሲነገድ ነበረ። ዝም ብሎ እስር ቤት አስገብቶን ከእስር ቤት አውጥቶት ነው ወደዚህ ያመጣ።
እያለቁ ነው ያሉ። አስከሬን ማስከሬን አለ። አሁን እኛ አሁን እድለኛ ሆነን ነው የተረፍነው። በእናንተ እድለኛ ሆነን የተረፍነው። ስንት የሞት አለ። አሁን እኛ እየጠቀጠቅነው አስከሬን የመጣ ማለት ነው።
የሚመታው ተማታ፣ የቆሰለው ቆስሎ፣ ያው እና ደግሞ ያው በህይወት ተርፈን ተማርከን እዚህ ደረሰን።
እስካሁን በዋጃ፣ ቆቦ፣ አሎሃ ምላሽና ጎብዬ ውጊያ የተደረጉ ምርኮኞች ናቸው። እነዚህ አጠቃላይ ወደ 6500 ናቸው። አሁን ለጊዜው የሚያልፉት ግን እስከ 1000 ምናምን የሚገመት ነው።
እንግዲህ ተመልከቱ፣ ሸሽቶ የመጣ መከላከያ ቦረና ላይ ታፍኗል። ኃይሉ። አይ ቆይ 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 ቆይ፣ ተረጋጉ፣ ቆይ ተረጋጉ፣ ተረጋጉ፣